እናም ክርስቶስን ሆኖ ከመተወኑ በፊት በሱስ የተጠመደ ምስቅልቅል ያለ ሕይወት የነበረው ሰው እንደሆነ የሚናገረው ዲከን ፊልሙ ሕይወቱን በይበልጥ እንደቀየረው የሰው ልጅ ድህነት ምሕረት ሲል ሞቱን በሞቱ ሽሮ የሰው ልጅ የሰራውን ኃጢአትና በደል ይሰረይለት ዘንድ እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋን ተላብሶና የሰው ልጅን መስሎ ይህችን ምድር በመርገጥ ብዙ ስቃይና መከራን በአምሳሉ ለፈጠረው ለሰው ልጅ ሲል ተቀብሏል። ቅዱሱ መጽሐፍም ክርስቶስ ወደ ምድር በመጣበት ወቅት የታመመውን ሕመምና የወጣውን ውጣ ውረድ የሚነግረን ሲሆን፣ ታዲያ ከዚህ ባለፈም በተለያዩ ጊዜያት ከመጽሐፍ ቅዱስ የክርስቶስ ታሪክ ላይ በመነሳት በተለያዩ ዓለማት የተለያዩ የክርስቶስ ታሪክን የሚገልጹ ፊልሞች ተሰርተዋል። ታዲያ እኛም ለዛሬ በእነዚህ ፊልሞች ላይ የክርስቶስን ገጸ ባህሪ ወክለው የተወኑት ገጸ ባህሪያት እንዴት ተመረጡ? በፊልም ስራ ላይስ ምን አጋጠማቸው? አሁንስ ምን ላይ ናቸው? የሚሉትን ታሪካቸውንና ስለ ፊልሞቹ አንዳንድ ነገር እንካችሁ ልላችሁ ነውና አብራችሁን ቆዩ። አምስተኛ፣ King of Kings። ይህ በ1950ዎቹ የትወና ፈርጥ ከነበሩ ተዋንያን መካከል አንዱ በነበረው Princess of Nile ን ጨምሮ በርካታ ፊልሞች ላይ ብቃቱን ባስመሰከረው በጄፍሪ ሃንተር ዋና ተዋናይነት የተተወነ ፊልም ሲሆን፣ ባለው የትወና ብቃትና የሰውነት አቋም ምክንያት King of King ለተባለው የክርስቶስን ምድራዊ ሕይወት የሚያስቃኝ ፊልም ላይ የክርስቶስን ገጸ ባህሪ ወክሎ ይጫወት ዘንድ የተመረጠ ተዋናይ ነው። በወቅቱ ታዲያ ጄፍሪ ክርስቶስን የሚያክል ገጸ ባህሪ ወክሎ በመጫወቱ እድል በሯን ከፍታ የተቀበለችውና የእውቅና ማማ ላይ ለመቆናጠጥ ያኮበኮበ ቢመስለውም፣ ነገርየው ግን ገና የስራውን ፍሬ እንኳን በቅጡ ሳያጣጥም ነበር በፊልሙ ውስጥ ባጋጠመው አንዳንድ አጋጣሚዎችና በእምነቱ ተከታዮች ዘንድ ባጋጠሙት ተቃውሞች የተነሳ ነበር ከዚህ በፊት የገነባውን ዝናና እውቅና ጭምር ገፈው የወሰዱበት። ጄፍሪም ከዚች አወዛጋቢ ፊልም በኋላ ሌሎች ፊልሞች ላይ እንዲሰራ እድል ያልተሰጠው ሲሆን፣ ለዚህም ምክንያት የሆነው ደግሞ በማህበረሰብ ውስጥ ያለውን የክርስቶስን ምስል መቀየር ከባድ ስለሆነበት ነበር። ይህ ሰው ከፊልሙ በኋላ እንደ ማንኛውም ሰው ማህበረሰቡን ተቀላቅሎ ሃይማኖቱ የሚከለክሉትን ነገር ማድረግ ባለመቻሉ ሲሆን፣ የተለያዩ የመዝናኛ ቦታዎች ላይ የሄደ እንኳ ጊዜ ማሳለፍም አለመቻሉን ተናግሯል። ታዲያ ጄፍሪ የደረሰው ዕጣም ከዚህ የተለየ አይደለም። ከፊልም ሕይወቱ መዛባት ባለፈም በስትሮክ ህመም በመጠቃቱ ግማሽ አካሉ paralyze ሆኖ የነበረ ሲሆን አሟሟቱም እንዲሁ የከፋ ነበር። የሞቱ መንስኤም በድንገት ባጋጠመው በቤቱ ከሚገኝ ደረጃ ላይ የመውደቅ አደጋ ሲሆን በ42 ዓመቱ እንደ አውሮፓውያን አቆጣጠር በ1969 ዓ.ም ሕይወቱ ሊያልፍ ችሏል። እናም በተለያዩ ጊዜያት በተዋንያን ላይ የሚገጥሙ አሳዛኝም ሆነ አስቂኝ አጋጣሚዎች ባይጠፉም፣ ይህ ግን ከሙያው ባህሪ አንጻር እንዲሁም በሰው ግንዛቤ ማነስ አሊያም ስሜታዊነት ሳቢያ ተዋንያኑ ሲቸገርና እስከ ሞት የሚደርስ አደጋ ጭምር አጋጥሞታል። በአንድ በኩል ተዋንያኑ የተሰጣቸውን ገጸ ባህሪ መስለው ሳይሆን ሆነው መተወናቸው በሚያየው ሰው ዘንድ እውነትም ያንን ሰው እንደሆኑ እንዲያስብ በማድረግ ሲሆን፣ ይህም ሰው ላይ የሆነው ይኸው ነው። አራተኛ፣ Jesus of Nazareth ወይንም የናዝሬቱ ኢየሱስ። ይህ ፊልም produce የተደረገው ከፍተኛ መንፈሳዊ እውቀት በነበረው ጣሊያናዊው ፍራንኮ ዜፍሌኒን ሲሆን፣ ቀደም ባሉት ጊዜያት የሙሴንና የሐዋርያት ሥራን ከመጽሐፍ ቅዱስ ታሪክ ላይ